እንደምን አመሻችሁ። እንኳን ለ100ኛ ዓመት የቲያትር ልደታችን አደረሰን። እንኳን አደረሳችሁ። ከበደ ሚካኤል። ምህረት የሌለው ነውር ሆኖ የሚቆጠረው ሌላ ደራሲ የጻፈውን ቃል ወስዶ የራስ ሲያደርጉ መገኘት ብቻ ነው ባሉት መሰረት ቀጥሎ የምትመለከቱትን አጭር ተውኔት ደራሲና አዘጋጅ መዓዛ ወርቁ ከሚከተሉት ደራሲያን ሀሳብ እንደተዋሰች ታስታውቃለች። ከራሳቸው ከከበደ ሚካኤል ሮሜዮና ጁልየት ቲያትር መጽሐፍ መግቢያ ከሰፈረው ሀሳብና ተውኔት፣ ከአብዬ መንግስቱ ጸረ ኮሎኒያሊስት ተውኔት እንዲሁም ከሎሬት ጸጋዬ ገብረ መድኅን ሀሁ በስድስት ወር ተውኔት። የተቀረው መልእክትና ጨዋታ ግን የደራሲና አዘጋጇ መዓዛ ወርቁ ነው። የተውኔት ርዕስ ሼክስፒር ኢትዮጵያዊ ቢሆን ወይም ሼክስፒር ኢትዮጵያዊ ነው። ተዋንያኑ ሀረገወይን አሰፋ፣ ተስፋዬ ገብረሃና፣ ሳምሶን ታደሰ፣ መሰረት ህይወት፣ ትዕግስቷ ሲሆን፣ ቅድስት ብሩክና ሱራፌል ብስራት ናቸው። የዚህ ተውኔት አደራጅ ሸካፊና ኃላፊ መዓዛ ደንድር ናት። ለቀጣዮቹ 25 ደቂቃዎች ሼክስፒር ኢትዮጵያዊ ነው ከሚለው አጭር ተውኔት ጋር እንድትቆዩ ጋብዘናል። መልካም ትርኢት፣ መልካም ትርኢት።
የተከበራችሁ ተመልካቾቻችን፣ እንኳን ወደ ኢትዮጵያ ቲያትር 100ኛ ዓመት ዝግጅት በሰላም መጣችሁ። ትርኢታችን ሊጀመር ስለሆነ የተንቀሳቃሽ ስልኮቻችሁን ድምጾች እንድታጠፉልን በትህትና እንጠይቃለን።
ውድ ተመልካቾቻችን፣ ዛሬ ይዤላችሁ የመጣሁት ጨዋታ ስሙ ሼክስፒር ኢትዮጵያዊ ነው ይሰኛል። ምን ነው የማይሆን የማይሆን ይመስላል? ራሳችንን በምንመለከትበት መንገድ ዓለም መልሶ ያይናል። ራሳችንን በመስታወት ስንመለከት ምስሉ ምንድን ነን ይላል? ጌታ ነን ይላል ወይስ ሎሌ ነን ይላል? ለብልህ አይመክሩ፣ ለንጉሥ አይነግሩ።
ሼክስፒር ኢትዮጵያዊ ነው እንዴ?
ጆሮዬ እንደዛ የሰማ መሰለኝ። ሼክስፒር ኢትዮጵያዊ ነው እንዴ?
ኧረ አይደለም፣ ሊሆንም አይችልም። ሼክስፒር ኢትዮጵያዊ ነው እንዴ?
አባባል መሰለኝ። ጨዋታ ይዤላችሁ ነው የመጣሁት አለች እኮ። ቲያትር ነው። ሼክስፒር ኢትዮጵያዊ ነው እንዴ?
ቢያደርገውማ በማን እድላችን። ሼክስፒር 38 ያህል ቲያትሮችን ጽፏል። እንደዛ እንደ ድንጋይ በጠጠረ እንግሊዝኛው ኮሜዲው፣ ትራጀዲው፣ ቧልታዩ መወድሰ ግጥሙን ሲጽፈው መቼስ ዓለም እያደነቀ ሲቀባበለው፣ ሲያነበው፣ ደጋግሞ ሲሰራው። ሼክስፒር ኢትዮጵያዊ ነው እንዴ?
ሼክስፒር ደግሞ ማን ነው?
እናንት እንግሊዞች በህንድ ያለውን ግዛታችሁን ብታጡ ትወዳላችሁ ወይስ የእናንተ የሆነውን ሼክስፒርን ብታጡ? በህንድ ያለውን መንግስታችሁን ጨርሶ ያላገኛችሁ ሆናችሁ ብትቀሩ ይሻላችኋል ወይንስ የእናንተን ሼክስፒርን ጨርሳችሁ ያላገኛችሁ ሆናችሁ ብትቀሩ ተብለን ብንጠየቅ ሼክስፒር የኛ ቢሆን ብለን መመለስ ግድ ይሆንብናል። ይኸው ህንድን አጥተናል። ሼክስፒር ግን ምንጊዜም ከኛ ጋር ይኖራል እንዳሉ እንግሊዞች የኛው ባለቅኔ ከበደ ሚካኤል ሲነግሩን የህዝብ ትልቅነት የሚመሰረተው አይደል በግዛቱ ስፋት ወይ በሀብቱ ብዛት በስነ ጽሁፍ እንጂ እንደ ስልጡን ህዝቦች በመንፈሱ ኩራት። አሁንም ከበደ ሚካኤል።
በቃ አሁን መፍትሄው ነው ይሄ።
ሮሚዮ የልቤ ወለላ፣ እባክህ ለውጠው ስምህን በሌላ። ፍቅራችንን ገደል ሆኖ የሚያግደው ቂም በቀል ስላለ ኃጢአት የወለደው፣ እኔም ዘሬ ልካድ አንተም ዘርህን ካደው። የኔ አባት ለአንተ አባት ያንተ ዘር ለእኛ መሆኑን አትርሳ ባላንጣ ደመኛ።
ይህን አልዘነጋም ጁልየት፣ ጠልቆ ይሰማኛል። ነገር ግን ምን በቀል ምንስ ቂም ይገኛል? ከቶ ስታስቢው በሰው ፍቅር ማዕበል የማይደመሰስ ጠላትነት። ያንቺ አባት ለእኔ አባት ቢሆኑም ባላንጣ እኔ ወድሻለሁ ነፍሴ እስከምትወጣ።
እውነት ነው ሮሚዮ፣ እድሜ ለሰው ክፋት፣ በፍቅር መካከል አለ ብዙ እንቅፋት። የጌታ ልጅ ድሃን አይውደድ ይላሉ፣ ብዙዎች ልጃቸውን በዚህ ይክዳሉ። ዳሩ ግን የእኛ ልብ በሰው አይመራም፣ የፍቅራችን መብራት በትዕዛዝ አይበራም። ልጅ ከአባት አጣልቶ ብዙ ሰው የጎዳ ይህን መሰል አለብን ብዙ ዕዳ። ቂም በቀል የሚሉት መከረኛ ጣጣ ከአያት ከአባት ከእናት ከዘር የሚመጣ።
እኛ እንድንፋቀር ማንንም ሳንፈራ ሆኖብን ተገኘ የፍቅር ደንቃራ።
ነገር ግን ይሄ እክል እኛ የማናውቀው እጅ እግር የሌለው ሊለየን አይችልም። ሞንታግስ ምንድን ነው? ፊደል አይደለም ወይ? እኛን ሊለያየን አይችልም። ፍቅሬ ሆይ ስሟን ብንለውጠው እስቲ ጽጌሬዳ ይችላል ወይ መልኳ ሊለወጥ ሊጎዳ? አይችልም፣ አይችልም። ውሸት ነው። በመዓዛ በውበት ጽጌሬዳ ያው ነች፣ አይነካትም ጉድለት። ሮሚዮም እንዲሁ ስሙን ቢለውጠው ባህሪውን አይችልም ከቶ ሊያናውጠው።
ተዋጅነቱ እስከ ዘላለሙ በጠባይ ነው እንጂ አይደለም በስሙ። ያንተ ስም ቢለወጥ ዋጋህን አትርሳ፣ እኔም ማግኘት ነው ያንተ ትልቅ ተስፋ።
በመካከላችን የተገኘው እክል ስሜ ከሆነማ የእኛ መሰናክል አጭር ነው ነገሩ። ጁልየት የኔ ፋና፣ አንቺን ደስ እንዲልሽ ለፍቅሬም ዋስትና ላደርግ የማልፈቅደው ነገር የለምና ብፈልግ ልነሳ ዳግም ክርስትና። ሲሰማ እንዳይቀፈው ስሜን ያንቺ ጆሮ ሮሚዮ አይደለሁም ከዛሬ ጀምሮ። ፍቅርሽ ፍቅሬ በዘር ቂም አይፈርስም፣ ከዛሬ ጀምሮ ይለወጥ የኔ ስም።
ምኑ ነው ደስ ያለሽ? ይሄ ስምህን ለውጠው ስሜን ልለውጠው የተባባሉት ቀላል የፍቅር ቃል እንዳይመስልሽ። በየዘመኑ እንደ ትውልዱ ስር እየሰድ ደስ አይልም?
ደስ አይልም?
እውነት ነው። የፍቅር ማዕበል የማይደመስሰው ምን ጠላትነት አለ? ደስ አይልም?
በጣም። መጀመሪያ ማን ነው የጻፈው? ሼክስፒር ነው ወይስ ከበደ ሚካኤል ናቸው ያሰኛል የቃላት አሰካኩና ውበቱ። መቼም ሼክስፒርን እንዲህ ለመተርጎም እሱን ማከል ያስፈልጋል አይመስልህም? ደስ አይልም?
Buongiorno, Commendator Battioni.
Buongiorno። አሁንስ እርሶም ሊሰለጥኑ መሰለኝ። ደንበኛውን የፋሽስት ሰላምታ ለምደውት የለም እንዴ? ብቻ ምን ይሆናል፣ አረጁ፣ ጊዜ አልፎቦታል። የሮማ ብርሃን ከሚያዘንበው የስልጣኔ መና ለመቋደስ አልሆነልዎትም። አዝንልዎታለሁ።
ኮማንዳቶር፣ አይዘኑ፣ ለማዘኑ እኔ እበቃለሁ።
እንግዲህ በየጊዜው እየመጣሁ ስለ ኢትዮጵያ ታሪክ፣ ስለ ድሮ ባህላችሁ አንዳንድ ጥያቄ አቀርባለሁ። ዶክተር ባቲዮሊ የሚያሰኘኝን ከፍተኛ የትምህርት ማዕረግ ለመቀበል እንዲችል በኢጣሊያ ሀገር የአማርኛና የግዕዝ ቅኔ ለተማርኩበት ለቦሎኛ ዩኒቨርሲቲ መጠነኛ መጽሐፍ ጽፌ ማቅረብ አለብኝ። ወታደርነቴ ላይ ላዩ ነው። ውስጡ የቀለም፣ የእውቀት፣ የምርምር ሰው ነኝ። የመጽሐፌ ርዕስ ምን እንደሆነ ያውቃሉ?
አላውቅም።
የባርነት ታሪክ በኢትዮጵያ ከጥንቱ እስከ ተፍጻሚቱ።
ተፍጻሚቱ ማብቂያው ማለት ነው።
አዎ፣ ማብቂያው በዚህ በአሁን በእኛ ዘመን ነው። በ18ኛ ዓመተ ፋሽስት 1929 በእናንተ ታላቁ ዱቼ ባርነት ከኢትዮጵያ ገጸ ምድር ይፋቅ ብለው ያዘዙ በዚህ ዓመት።
ባርነት ተፍቋል እንዴ? እኔ እንደውም ከፍ ባለ ማዕረግ ተሻሽሎ በከፍተኛ ሁኔታ እንደገና የመጣ ነው የመሰለኝ።
ሽሙጥ ይቅርቦ ብያለሁ። ሚላሶ በማጅራቶ እንዳይወጣሎ። አዎ፣ እግዚአብሔር ቸር ነው። ከባርነት ስርዓት በጦር ስለት መንቅቆ እንዲያወጣችሁ የሮማ ብርሃን ላከላችሁ። ያላችሁ መዳኛ መንገድ አንድ ብቻ ነው። እሱም የአዲሱ ዓለም አስተዳደር፣ የአዲሱ የህይወት ስርዓት መሰረቱ ምን እንደሆነ በማወቅ እሱንም መስመር በመከተል ብቻ። ከመስመሩ የወጣ ጠፊ ነው። ዛሬ ባርነት፣ ጌትነት የለም። በቃ አሁን ያለ ገዢነትና ተገዢነት ብቻ ነው። ይህ አዲሱ የሰው በላይ አምላክ መሰል ሰው ገዢነት በዘሩ በደሙ ውስጥ ያለ ስለሆነ መላውን ዓለም ጠቅልሎ እንዲገዛ በታሪክ የታደለ ነው። ሱፐርማን ይሉታል እንግሊዞች። ሌላ ተራ ዝቅተኛ ዘር፣ እንደናንተ ያለ ዝቅተኛ ዘር ለሱ መገዛት፣ በታሪክ በህይወት በዚህ ምድር ለመኖር የሚፈቀደው ለሌላ ለተራ ለእናንተ አይነት ዝቅተኛ ዘር በህይወት በታሪክ እንድትኖሩ የሚፈቀደው ለዚህ ለአዲሱ የሰው በላይ አምላክ መሰል ሰው በሚሰጡ አገልግሎት መጠን ብቻ ነው። ይሄ አዲሱ የሰው በላይ አምላክ ሰው የመሬቱን የሰማያቱን ሊያናውጥ የተነሳ ዓለም ከተፈጠረ ጀምሮ ታይቶ የማይታወቅ አዲስ የተፈጥሮ ኃይል ነው። አምላክ የሚባል ነገር ካለ አምላክ ማለት ይህ አዲሱ የሰው በላይ ሰው እሱ ራሱ ነው። እሱ ራሱን በራሱ ይፈጥራል። ዓለሙን በሞላ በአዲስ አደረጃጀት እንደገና ያዘጋጀዋል። የእናንተ ስራችሁ፣ የተቀደሰ ተግባራችሁ ለሱ ውሃ ቀጂ እንጨት ሰባሪ መሆን ብቻ ነው።
የማይሰራ፣ ለዚህ ለአዲሱ የሰው በላይ ሰው ለማገልገል የማይሻ ሁሉ ያለ ርኅራሄ ከህይወት መዝገብ ይፋቃል። ኃያሉን የፋሽስት መንግስት ለማገልገል የፋሽስትን የአስተሳሰብ ምጥቀት መረዳት ያስፈልጋል። ለዚህ ደግሞ ቋንቋውን ማወቅ አለባችሁ። ስለዚህ እርሶ ጣሊያንኛ ይማሩ፣ ግዕዙን ይርሱ፣ ወዲያ ይጣሉ፣ ያቃጥሉ። ጊዜው አልፎበታል። በሱ ፋንታ አዲስ እምነት ተተክቶ ስር ሰዷል። አቆጥቁጦ አፍርተዋል። አፍርቶ አብበዋል።
ከሰማይ በታች ምንም አዲስ ነገር የለም። አሁንም ምንም አዲስ ነገር አላየንም። አንዱ ጉልበተኛ ጨቋኝ ደካማውን በጦርነት ድል ያደርጋል። አሸናፊው ተሸናፊውን ባሪያ ያደርጋል። የአሸናፊው እብሪቱ፣ ትቢቱ፣ ጉራው የበለጠ ሴጣን ያደርገዋል። ፍጡርህን ፈጣሪ ብታደርገው ኖሮ አንዲት ቀን ጀንበር ባላደርንም ነበረ አለ ኢትዮጵያዊው ባለቅኔ።
የእርሶ ነገር ደግሞ ያ ያረጀ ዚባዚንኬ ያመጡ ደግሞ ቅኔውን አውቀዋለሁ። እርሱም እንደ እርሶ አሮጌ ነው፣ አዲስ አይደለም። መሄድ። መንግስቱ ለማ፣ መንግስቱ ለማ፣ ትልቅ ሰው፣ ትልቅ ስም። አንተ መጪው ትውልድ፣ አንተ መጪው ትውልድ ልንገርህ ተረት እያሉ እያዋዙ ታሪክ ከጻፉልን 45 ዓመታት።
መንግስቱ ማን ነው?
እንደው አፍሽን እንኳን እንደው ትንሽ ደንቀፍ አይልሽም? እሳቸውን አንተ ስትይ። መንግስቱ ማን ነው?
አብዬ መንግስቱ ለማን አላውቃቸውም እንዳይሉኝ ብቻ። መንግስቱ ማን ነው?
መንግስቱ ለማ ይሄ ጸረ ኮሎኒያሊስት ከሚለው ተውኔታቸው ነው አሁን ጨረፍ ተደርጎ ያየ ነው። መንግስቱ ማን ነው?
መንግስቱ ለማ ትልቅ ጸሐፊ ተውኔት ናቸው። ባለ ካባና ባለ ዳባ፣ ጸረ ኮሎኒያሊስት፣ ያላቻ ጋብቻ፣ ጠልፎ በኪሴ፣ ጠያቂ እኔ እንኳን ካየኋቸው ቲያትሮች ውስጥ ናቸው። ሌሎች መንግስቱ ማን ነው?
መንግስቱ ኃይለማርያም እንዴ? እኔ ምን አውቃለሁ ከመወለዴ በፊት ስላለው።
መናገር በቻልኩ፣ እንደሱ ሁሉም ባልኩ፣ እኔ እንደሱ መናገር አልችልም። አንደበቴ አይሰምርም። እንዲያው በምኞት፣ እንዲያው በተስፋ፣ እንዲያው በህልም በነፍሴ ተንጠራርቼ ስቃትት ስጥር ሳዘግብ ነገን በዛሬ ላስታምም ውዬ ዝም እንጂ ዝም። እንደሱ ልሳነ ርቱዕ ሁሉን ማወቁን አላውቅም። ምነው እኔ እንደሱ ባወቅኩ፣ እንደሱ እርግጠኛ በሆንኩ፣ መናገር ማሳመን በቻልኩ እኔም ሀቅ እናገር ነበር። ለቤታችን ከኛ በቀር አስቀድሞም እንዳልነበር ለበጎም የሆነ እንደሆን ለእኛ ያለነው እኛ ነን። ለክፉም የሆነ እንደሆን የእኛ መጥፊያዎች እኛው ነን። ከእኛ ይልቅ ለእኛ ክፉ፣ እንደኛው የራስ ምቀኛ እንደሌለብን ብናውቅ ማን ነበር እኛ ለእኛ ያለኛ? የባዕድ ክንድ የእግዜር ቁጣ ስምንተኛው ሺህ ሲያንሰን ትናንት ያልሰራነው ስራይ ከሰማይ ወርዶ አልወረረን። አስቀድሞም የሞትን እኛ ከተረፍንም እኛው ነን። እኛው ነን ፍቅር ያቃተን፣ እኛው ነን እምነት ያነሰን፣ እኛው ነን ህብረት የራቀን፣ እኛው ነን የባዕድ ክንዶች፣ አልበቃን ባይ መሆዶች፣ የዱብዳ ፈላስማዎች፣ ቅምጥል የባዕድ ጡቦች፣ በአርአያ ኢትዮጵያ ሳይሆን በአርአያ ቅኝ ግዢዎች የታነጸን መጢቃዎች፣ በወገኖቻችን ላቦት የሰለጠንን የሰየጠንን ስልጡኖች፣ ከታሪክ ከስልጣኔ ከስነ ባህል ሳይጎለን ለራሳችን ፍቅር ነፍገን እኛኑ ነው ሀቅ የራበን። ትናንትም ያጨካከነን ሀቁን መናገር ስንፈራ፣ ዛሬም እምነት የነፈገን እንቶ ፈንቶ ስናወራ እኛው ነን የእኛ መከራ። በግፍ መበላለጥ ደግሞ ደም ማንጠቡ አይቀርም ከርሞ። አለባብሰው ቢያርሱ በአረም ይመለሱ እንደሚባለው ሁሉ እኛ ለጥፋት ሆነ ለጽድቅ ከቶ ያለኛ የለንም። ምነው ታዲያ እንኮዋለን? ምነው እኛ ለእኛ አናውቅም? ፀሐይ በቀን ሲጨልምብን፣ አሜኬላ እስኪያብብብን፣ ፍግ እስኪለመልምብን፣ ኢትዮጵያዊነቱን እንኳን ሌላ የሰጠን እስኪመስል እኛው በሰው ልግስና እንደተረፍን ይህን ዕድል በአስተያየት እንዲመስል በሰብአዊነት እንደክል ይህም ያም ቁልቁል ሲያስተውል የሀገርን እጦት ማን አይቶት? የወገንን ሞት ማን ሞቶት? የድሃን ብሶት ማን ብሶት? የሕዝቡን ሕመም ማን ታሞት?
ምስራች በል ማለት እንጂ ድዳ አንደበቱን በከፈተ ይሄ ህዝብ የሚባለው ተረትማ ተመዛብሮበት እምነቱ ህልምና ተስፋውን እኛው ሽቅብ አንቅተን ስናጎን እንደገና እንጦሮጦስ ቁልቁል አንኮትኩቶን ሲቦን ይህን ስንል ሲቁለጨለጭ ነፍሱ በእልልታ ሲያቃጭል ያን ስንል ቅስሙ ሲዳፈን ታምቆ ሀቅ እንቅ ሲል ሳይተነፍስ እንደዚሁ ገና የብርሃንን ሀሁ እያነሱ እያጫሩ ተስፋውን እያንሰራሩ ወዲያው ነቅቶ እንደቃተተ እንደ ጓጓ እንደዋተተ ምኞቱን ካጥንቱ ነድለው ተስፋውን ከግንዱ ነቅለው ከመሰረቱ ከስሩ አንኮታኩቶ የሚሰብሩ ካህንና ወታደሩ፣ ገዢውም በአስተዳደሩ፣ ጋዜጠኛው በብዕሩ፣ ሚኒስትሩ ምኒጥሩ ቅብጥርጥሩ ምን እኮ ነው ፍልስፍናው? ምንድን ነው እኮ ሚስጥሩ? ተስፋ እያጫሩ መቅበሩ እሺ አሜን ብሎ በቻለ ገበሬና ሀገሩ ህልሙን ከተንሰራራበት እየቀሰቀሱ መዘንጠፍ፣ እያንሰራሩ መዘንጠፍ ምንድን ነው እኮ ሞገዱ? ወዴት ነው እኮ መንገዱ? ሳያብዱ አሳብዶ ማበዱ ሀገር ያለ ፍልስፍና ፍጡር ያለ ህልውና አለም ቢሉት የለምና ሀገር ያለ ፍልስፍና ፍጡር ያለ ህልውና አለም ቢሉት የለምና።
እኔ ራሱ እምባዬ መጥቷል። ምኔን እንደነካኝ ግን እንጃ።
ጸጋዬ ገብረ መድኅን እንዲህ ነው፣ ሲነካ አጥንትን ዘልቆ ሀቁ ድረስ ነው። አናውቅ አንማርበትም እንጂ ትልቅ ሰውስ ነበር። ትልቅ ህልም፣ ትልቅ ሀገር። 33 ያህል ቲያትሮችን ጽፏል ጸጋዬ። እምባዬ መጥቷል። ምኔ እንደተነካ እንጃ።
እንዴት አያስነባ!
እንዲህ ግማሽ ምዕተ ዓመት ቆይቶ ልባችን ላይ ከገባ እምባዬ መጥቷል። ምን እንደተነካ።
እኔ ራሴ ልጅ የሆንኩ መስሎኛል። ምንም የማላውቅ፣ ምንም ያልጨመርኩ። ላለቅስ ነው።
አይዞሽ።
እናም ሼክስፒር ኢትዮጵያዊ ነው። ሼክስፒር እኮ ስም ነው። ለእንግሊዞች የትልቅነት ማዕረግ። ኢትዮጵያም ሼክስፒር አላት። እኛ ነን ያላየንላት። የኋላውን ዞር ብሎ ማየት ነው። ትልቅ ሀሳብ የያዘውን ትልቅ ማክበር ነው። እነ ጸጋዬን፣ እነ ከበደን፣ እነ መንግስቱን፣ ሌሎችን ብዙዎችን ሼክስፒርን ማሳከል እኮ ነው ያቃተን። እና ሼክስፒር ኢትዮጵያዊ ነው።